ሰላም ሂድ እስቲ እሷ ጋር ሂድ ሂድ።
ሰላም በላቸው፣ ሰላም በላቸው። አቤት ደስታ! እኔ ምን አደረኩ ታዲያ? ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን፣ ሁሉ ሰላም ነው። እናንተ ጋርም ሰላም እንደሚሆን ባለሙሉ ተስፋ ነን። ባሮክ እንዴት ነው የማይ እና ቤተሰብ እጅግ በጣም ዛሬ ደስታዬ ወደር የለውም እና እጅግ በጣም ደስ ብሎኛል። ደስታዬ ምን እንደሆነ መቼም ታውቁታላችሁም አውቃችሁታልም። ግን በጣም የሚገርማችሁ ነገር እነግራችኋለሁ። ከዛ ከመጀመሪያ በፊት ግን ማለት ነው እስካሁን እኔና ፍቅር ተገናኝተናል ወይ? ኢትዮጵያ ገብቷል? አዎ ገብቷል። ቤቱም ገብቷል፣ አይታችሁታል። እኔና እሱ ግን አይን በአይን ተገናኝተናል ወይ ወይስ አልተገናኘንም? በቪዲዮ አይቻለሁ። እንደ አጋጣሚ ሆኖ የገጠመኝ ነገር ስለነበረ እሱም ያላችሁ ነገር ነበረ። እያንዳንዱ ነገር አብራራላችኋለሁ። መጀመሪያ ላይ ለምን ከዚህ እንደሄድኩኝ እንደገና ደግሞ ከመጣስ በኋላ አሁን ስንት ቀን ነው? 3 ቀን ነው ምናምን እና 3 ቀን ይሁን 2 ቀን አላውቅም። እና እነዛ ቀናቶች እንዴትስ አልተገናኘንም ነው ወይ ተገናኝተናል የሚለውን ነገር እያንዳንዱ ነገር የምነግራችሁ ይሆናል። ከዛ በፊት ግን ማለት ነው ለእናንተ በጣም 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 ክብር ይገባችኋል። በጣም ነው የምናመሰግነው። እጅግ በጣም አመሰግናለሁ እግዚአብሔርን። በቃ በጣም እኔ አሁን ስለ መጥፎ ሰው ሳይሆን ስለ መልካም ሰው ነው የማመሰግናችሁ። በጣም መልካሞች ስለምትበዙ በማይሆኑ ጥቂት ሰዎች ሌሎቻችሁ ሌላ ነገር ማለት ወይም ደግሞ ሌሎቻችሁንም በዛ ውስጥ ማስገባት አይጠበቅም። ምክንያቱም በቃ ይሄ ያለ ነው። ሰው የመሰለውን ያወራል፣ ሌሎቹ ደግሞ የራሳቸውን ያወራሉ። ግን በዛ ውስጥ እውነት የት ጋ ነው እውነት አለ እና ብቻ በምንም ሁኔታ ውስጥ ሆናችሁ ከጎናችን ለነበራችሁ በሙሉ እጅግ በጣም ነው የምናመሰግነው። የሰው ደስታ የሚያስደስታችሁ ልጆች እግዚአብሔር የእናንተ ደስታን በያላችሁበት እግዚአብሔር ያብዛላችሁ። እና እስቲ ሚቲ አንዳንድ ነገር በያቸው። ሚቲ በነገራችን ላይ በጣም ጠፍተሽ ነበር
ነበረ ቆየው በጣም ካሜራ ላይ ከወጣሁኝ እና ዛሬ ደግሞ ያው በደስታችን ቀን እኔ አንዳንድ ነገር ሲመጣ በጣም አልችልም እና ለዛ ነው የጠፋሁትም። እና በተለይ እኔ እግዚአብሔርን የእነሱም ጸሎት ጸሎት ይመስለኛል ሁሌም ማለት የአንድ ሰው ጸሎት እና የብዙ ሰው ጸሎት ሁሌ የምለው ነገር ነው እና ልዩነት በጣም አለው እና ጸሎታችሁ ሰርቷል። ስለሰራም እግዚአብሔር የተመሰገነ ይሁን። ከኛ ጋር የተጨነቃችሁ ከኛ ጋር ሁሉ ነገር የሆናችሁ በጣም እናመሰግናለን።
ሌላው
ሌላው ደግሞ
ባሮክዬ ሰላም ትላችኋለህ?
አንቺ
ሰላም ትላለህ? ሰላም በላቸው። እንዴት ናችሁ? ሰላም ናችሁ ይበላቸው።
ግራ ገብቶታል።
ሰላም በላቸው። ሰላም በላቸው። አቤት ደስታ! ሰላም አትላቸው። እሺ
ያው ይበቃዋል። ይሄን ካለ በቂው ነው።
አዎ በነገራችን ላይ እሺ በቃ እና በነገራችን ላይ ቤተሰብ ባሮኬ ትንሽ ጉንፋን ይዞታል። አይደለም እሱ እኛንም ሁላችንም ጉንፋን ይዞናል ማለት ነው። እና ግን በጣም ነው ደስ ያለኝ ስለ እውነት በጣም በቃ ከምላችሁ በላይ ማለት ነው። እና አሁን የምነግራችሁ ነገር ማለት ነው አንዳንዴ ከልብ ስሙ፣ ከልብ ስሙ ስላችሁ ለምንድን ነው ይሄ ቪዲዮ ከዚህ በኋላ የመጨረሻ ነው። የመጨረሻ ስላችሁ በቃ ፍቅርም ቤቱን የሚገባበት ከኔ ጋር የሚገናኝበት ቀን ነው። ሌላው ደግሞ ኢትዮጵያ ላይ ገብቶ ቤቱን ገብተዋል፣ ገብቷችኋል። ታይ እዚህ ጋር ምንድነው መሰላችሁ ከመጀመሪያ ጀምሮ የመጣ ቀን ልንገራችሁ። የመጣ ቀን እንዴት ቤት አልነበርሽም ወይም ደግሞ እሱም እዛ ጋር ሲያወራችሁ የነበረው ቤት ከገባ በኋላ እኔ ትላንትና ነው ያንን ቪዲዮ ያየሁት እውነት ለመናገር ማለት ነው። የዛን ቀን ጭራሹንም አልተመቸኝምም። እኔም ትንሽ አሞኝ ነበረ እና ደግሞ እውነት አኩርፌው ነው ወይ የሄድኩት? እሱ ያለው የራሱ ያለው ነገር አለ። እኔ ደግሞ የራሴ ከዚህ ቤት የሄድኩበት ምክንያት አለኝ፣ እነግራችኋለሁ። እና ሲመጣ ግን ዋናው ምክንያቴ ሲመጣ እንዴት ከቤት አልነበርኩም አቅ ነበረ አላቅም ነበረ። የዛን ቀን እዚህ ኢትዮጵያ እንደሚገባ አላቅም ነበረ። እንደሚመጣና ኢትዮጵያ እየገባ እንደነበረ አቅ ነበረ። ግን ደግሞ የዛን ሁለት ግን እዚህ ቤት ወደ ማታ ድረስ ወይም ደግሞ በማግስቱ ድረስ የማውቀው ነገር አልነበረም። ስልክ ተቋርጦ ነበረ እና እኔ ደግሞ እንዳጋጣሚ ሆኖ ቤተሰብ ጋር ትንሽዬ ችግር፣ ያው ከባድ አይደለም እግዚአብሔር ይመስገን፣ ትንሽዬ ችግር ተፈጥሮ ስለነበረ በዛ ምክንያት ነው ቤተሰብ ጋር የሄድኩት ማለት ነው። ግድ ነው፣ ምክንያቱም እሱ የሚመጣበት ቀን አላውቅም። ያ ደግሞ አስቸኳይ ነገር ስለነበረ እዚሁ አዲስ አበባ ነው ሄድን ማለት ነው። እዛ በሄድኩበት ሰዓት ነው እሱ እንዳጋጣሚ እዚህ የመጣው። ሲመጣም ያንን የሄድኩበት ነገር አልቆ ስላልነበረ እውነትም ደግሞ ማለት ነው አንደኛ prank የሚያደርገን መሰለኝ ደውሎ እኔ ጋር ስልክ ደውሎ አልመሰለኝ። እኔ ስልኬ ምት እንደነበረም አላውቅም ነበር። ሚት ጋር ደውሎ ቁልፍ ብሎኛል። እሷም ደግሞ በጣም ግርግር ስለነበረ ቤተሰብ ጋር ያንን እዚህ ጋር ማውጣት አልፈልግም። ስለዚህ እሷ ጋር ሲደውል ምን ሰዓት እንደደወለ ምን እንዴት እንዳወሩ ምናምን የማውቀው ነገር አልነበረም። ስልኩ ምንድን ነው ቁልፍ ነው ከላከችለት በኋላ ነው ለእኔ የነገረችኝ ማለት ነው። እናት ቤተሰቦች በዛ መንገድ እዛ ጋር አለቀ ማለት ነው። እኔ ደግሞ በቃ እንዴት አድርጌ ምን ማድረግ እንዳለብኝ እዛ ጋር የጀመርኩትን በቃ ጨርሼ ልምጣ ብዬ አሰብኩኝ። ቤቱ ከገባ ተደሰትኩኝ። ከዛ ስልክም ደውዬ ማውራት አልፈለግኩኝም። ስለዚህ ስልክ ስላልደወልኩለት እሱ ምን መሰለው እኔ አኩርፌ ከቤት እንደወጣሁኝና አለ አይደለ ያው የገመተው ግምት እውነት እንደዛ ባደርገው ኖሮ አሪፍ ነበረ። ምክንያቱም እውነትም ደግሞ አይቶታል፣ ስሜቱ ይረዳዋል ብዬ አስባለሁ። ምክንያቱም ከአንድ ወር በላይ ነው እርግጠኛ ነኝ የቆየው ማለት ነው አይደል? ስለዚህ ያን ሁሉ ጊዜ እዚህ ብቻችን ምን እየሆንን እንደነበረ ከካሜራ ጀርባ ለ15 እና ለ13 ደቂቃ ትንሽ ናት። ከዛ በኋላ ያለውን ግን እኛ ነን የምናውቀው እና ያን ሁሉ ጊዜ እንዴት እንዳለፍን እኛ ነን የምናውቀው። ስለዚህ ያንን ስሜት እኔ በሌላ መንገድ ቢሆን እሱን እንኳንም ተረዳው ማለት ነው። ከዛ ግን አሁን እንዴት ታዲያ አልተገናኛችሁም የምትሉ በጣም ብዙ ልጆች ትኖራላችሁ። እውነታው ግን ስለ እውነት ነው የምላችሁ። ምን አደረግኩ ይመሰላችሁ? እዛ ሆኜ ደወልኩለትና እዛ መጥቶ እንዲወስደን እና ቤት አልኩትኝ ማለት ነው። ከዛ በጣም ደግሞ ይርቃል። እኛ አሁን ያለንበትና እኔ የነበርኩበት ቤተሰብ ጋር የነበርኩበት ሰፈር እጅግ በጣም ነው የሚርቀው። እንደው በላይ በራዳ ምንድን ነው በራይድ ካልሄዳችሁ በስተቀር በታክሲ ሁለት ነው ሶስት ታክሲ ነው። ደውዬና ቤት አልኩትኝ። እሱ በሱ ቤት እዛ ቤት ውስጥ እየጠበቅነው ነው የሚመስለው። እኛ ግን ምን አድርገናል? ሲጀመር ስደውልለት ስለ እውነት ነው የምላችሁ፣ ስደውልለት እኛ ግማሽ መንገድ አድርገናል ማለት ነው። ስንመጣ ራይድ ይዘን ነበር የምንመጣው። እሱ ደግሞ ከዚህ እውነት ቤት ያለው መስሎት እዛ እየመጣ ነው ሄደዋል። እና ምንድን ነው ያደረግኩት? አሁን ግን ደውዬለት ወደዚህ እንዲመጣ አድርገነዋል ማለት ነው። ወደ ቤት እንደነበርን ደውዬለታለሁ፣ ግን ደርሰዋል። እኔ ቤት ሲመጣ ባሮክዬን ያለውን reaction አብረን የምናይ ይሆናል። እና ቤተሰብ እንግዲህ ያው ባሮክ ትንሽ ረብሾ ሚት እንዳያቿት ይዛው እንትን ብላለች ማለት ነው። ምንም ማድረግ አይቻልም። እንግዲህ እኔም በቃ ቶሎ ቶሎ ጠር ላድርገው። አሁን ፍቅር ይመጣል። ስለዚህ ሲመጣ እኔ ትልቁ ነገር ማየት የፈለግኩት የባሮክዬና እሱንም ደግሞ እቤት እኔ ያኮረፍኩትን አሁን ምን ሲመጣ ራሱ እውነት እኔ እንዴት እንትን እንደምለው አላቅም። ማለት እሱ የሚመስለው ሌላ ነገር መስሎት ሊሆን ይችላል እስካሁንም ራሱ ማለት ነው ለምን ሁላ እንደዚህ እንዳደረግኩት። ስለዚህ አሁን አብረን የምናየው ይሆናል። ስልኩ ከሞከርኩኝ እስቲ ያሰማችኋለሁ፣ ካልሞከርኩኝም ለማሳጠር ከፈለግኩኝም ሲመጣ አብረን የምናይ ይሆናል ማለት ነው። በብዙ ነገር የሆነ አላደለ አልተመቸኝም። እንደነገርኳችሁ ሌላ ትልቅ ነገር አድርጌ surprise ባደረገው በጣም ደስ ይለኝ ነበረ። ግን እቤቱ መግባቱ በሰላም መግባቱና ነው ማየት የምፈልገው። የሰው ልጅ የሆነ ነገር ስላደረገ ስላላደረገ አይደለም። ትልቁ ነገር ሀሳቡ ነው ማለት ነው። ገብቷችኋል? ስለዚህ ሌላው ነገር ደግሞ ይቀጥላል በዚሁ ሰሞን ማለት ነው። ሌላ መልካም ነገሮች ይቀጥላሉ። ግን አሁን ግን ጊዜም ስላላገኘው ቤትም እሱ ቀድሞ ስላገባ እንዴት ምን ማድረግ እችላለሁ? ሌላ ነገር አድርጌ የሆነ ነገር ምግቦች ምናምን ሰርቼ የሆነ ኬክ አዘጋጅቼ ምናምን አልችልም። ያለኝ አማራጭ ይቺን ብቻ አሁን የማደርገውን ነገር ብቻ ነው ማለት ነው። እና በቃ ጊዜ ቢኖረኝና እሱ ያልመጣ ነገር ቢሆን ብዙ ነገር ማድረግ እችል ነበር፣ ቤት ብኖር ኖሮ ማለት ነው። ስለዚህ ምንም ማድረግ አልችልም። ወዳችኋለሁ። አይሰማም። እንግዲህ ቤተሰቦች ማለት ነው እየመጣ ነው ብሎኛል። ቆይ ባሮክ ረፍ፣ ይሄ እሰጥሃለሁ ቆይ በኋላ እና የሁላችሁ ይሄ ብቻ ነው የገዛሁት ማለት ነው። እንደነገርኳችሁ ቅድም ምንም ስላልተመቸኝም በቃ ሁኔታውን ነገርኳችሁ። ቤት ስላልነበርኩ ያለኝ አማራጭ እቺ ብቻ መግዛት ነው እና እየመጣሁ ነው ብሏል። ደርሷል። ሲጀመር ይህ ከካሜራ ጀርባ ማስታወት ነው ወይም ደግሞ መስኮት ስለሆነ ማስታወቱ ላይ እየታየኝ ነው፣ እየመጣ ነው። እኔ ውስጥ ልግባ፣ እነሱ እዚሁ ይቀመጡ ማለት ነው።
ይሄ ማነው? ይሄስ ማነው? ይሄ ማነው? ይግቡ።
ባሮክ አንተ ባሮክ ሰላም አስደነገጥሽ። እንዴት ናችሁ? ደህና ነሽ?
የሌላ ነገር መስሎት እኮ ነው።
በቃ በቃ አምጪ አምጪ አምጪ። ይኸው ሂድ እስኪ እሷ ጋር ሂድ ሂድ።
ሰላም ልለው አልቻልኩም።
እንዴት አወቀኝ ግን?
ቻው
ጭራሽ ካሜራ አስቀምጣችሁ ነው እንትን የምትሉኝ እንትን እላለሁ ምናምን ስትይ እዛ ና እዛ ና ምናምን ስትሉኝ
እና ጉንፋን ይዞት
በጣም ነው ሸውዱ። እኔ እዛ ሄጄ ልደርስ ስል እኮ ነው መለሳችሁ የደወላችሁ። ልጁ ራሱ አለቀሰ።
አይ ልጁ የሚፈነዳው ነው እና ሌላ ነገር ምንም ላደርግ አልችልም።
ደንግጦ አስደነገጥሽ።
አንተ ደህና ነህ?
ደህና ነኝ።
ስማ
ይቅርታ
እግሬ ላይ ወድቀህ ነው። አውቄ ነው። ምን ሆነህ ነው ግን አንተ በእግዚአብሔር የሆነ ስሜቴ ሁሉ የሆነ አይነት እንትን የሆነው እግዚአብሔር።
እሺ ይቅርታ።
ስትመጣብኝ ደስ ይለኝ ነበረ፣ ግን በቃ አልቻልኩም።
ያዝገት ነው።
እስኪ የሆነ ዝብርቅርቅ ነው ያለው። አንደኛ ልጁ በሩቅ ማልቀሱ፣ ሁለተኛ በቃ አለ አይደለ እዛ ያለ መስሎህ ነው የሄድከው።
ነይ አዎ፣ እኔ እዛ
ፈጣሪን አመሰግነዋለሁ በሰላም ስለመጣ ማለት ነው። ምን ሆነህ ነው ቆይ አንተ?
ግን ባሮክም በጣም ናፍቆኛል።
ሲጀምር ደነገጠ እኮ እንደዚህ
ግን አወቀኝ እኮ።
ማወቅ አውቆሃል፣ ግን ደንግጧል።
መጀመሪያ እንዲመለስ ብሎ ነው ዝም ብሎ ከዛ ልክ ስሙን ስጠራ ብድግ አለና እንትን እንደማለት ማለት ነው።
እንደዚህ ራሱ አልቅሷል።
ላይ ና ስትዩ ደግሞ አልመጣም ደንግጧል።
ቤተሰቦች እንዳያችሁት ማለት ነው ባሮኬ በጣም ነው የተረበሸው፣ በጣም ነው እንትን ያለው የደነገጠው። ምክንያቱም አንደኛ አልጠበቀም፣ ሕፃን ነው። እኛንን እንጂ የምናውቀው የሚያውቀው ታሪክ የለም፣ ምንም የሚሰማው ነገር የለም፣ ምን የለም ማለት ነው። እና እሱ ደግሞ ቅድም እንደነገርኳችሁ እዚህ ጋር ስለ እውነት ነው የምላችሁ አሳያችኋለሁ ከቻልኩኝ፣ ካልሆነ ደግሞ አሁን አሳያችኋለሁ አዙሬ ካሜራው ማለት ነው ፊት ለፊቱ ማስታወት እንደሆነና እሱ ሲመጣ እያየሁት እንደነበረ እና ግን ማለት ነው ቤት አልደረስክማ?
እዛ ልደርስ ነው እኮ የደወላችሁት መልሳችሁ። ሲጀመር ና ምናምን ስትሉኝ ጊዜ እኔ ተጠራጥሬ ነበር ማለት
ምን ዞራ ለሌት እንደምንመጣ
አይደለም፣ እንደዛ ሳይሆን እዛው ምናምን ነገር ጠብቃችሁ ምናምን ነገር ይሄ ምናምን የምትሉ መስሎ surprise የምታደርጉ
እዛ ብዙ ሰው አለ። ለቤተሰብ ገልጬላቸዋለሁ። እሱ ደግሞ ያው ከካሜራ አሁን የሚሰማው ካሜራው ላይ ያለውን ነገር ነው እንጂ ምን እንደተፈጠረ ቤተሰብ ጋር አያውቅም።
ትናንት ደግሞ እኔ ምን መሰለኝ እንትን ያልሽ ነው የመሰለኝ አኩርፈሽ ተቀይመሽ ምናምን ነገር በቃ እኔ እንደመጣው የሆነ ሰው ነግሮ፣ በነገራችን ላይ ጓደኞቼ ጋር እኮ ነግሬያቸዋለሁ ለእነሱም እና ጓደኞቼ ጋር አርፌ ተጣጥቤ ምናምን ነው የወጣሁት። ከዛ ማለት ነው እንደመጣው አይደለም እዚህ የመጣሁት። ከዛ ምናልባት ጓደኛዬ ምናልባት ከድቶኝ
አንተ surprise ልታረገን ነው ወይስ ለምንድን ነው ያልነገርከን?
በቃ ድንገት ልመጣ ፈልጌ ነው። ድንገት ራሱ ቪዲዮ ራሱ እየቀረጽኩ እኮ ነበር። አይተሽዋል መቼም ቪዲዮ ስመጣ ምናልባት ከድቶኝ ነግሯት ይሆን እንደ ደውሎ ነግሯት ይሆን እንደ ጓደኛዬ ብዬ አሰብኩኝ።
ቪዲዮ ማታ ነው
ምክንያቱም ቤት የላችሁማ ስመጣ፣ ከዛ ምናልባት ተቀየማ ይሆናል እንጂማ ጥላኝ አትሄድም ምናምን አይነት ነገር ብዬ ለእነሱ ራሱ ነግሬያቸው እኔ የተሳሳተ ነገር ነው ያወራሁት።
እኔ ደስታዬን እኮ
እንግዲህ
እኔ ነግሬያቸዋለሁ። ያው ማለት በጣም ብዙ ብዙ ነገር ማለት የምንላቸው የምጠይቀው ነገር አለ። ብዙ ያለቀስኩበት፣ በጣም ብዙ ያልኩበት፣ በጣም ብዙም የተሰደብኩበት፣ እሱም እንደዛ ብዙ ነገር የተባለበት ነገር ስለሆነ ወይም ብዙ ነገሮች ስላሉ እጠይቀዋለሁኝ። ለምን ራሱ ማለት አሁን እንዲህ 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 ብዬ ማለት አልችልም። እኔው እንዲሁም ቤቱ ገብቶ ቪዲዮ ላይ ስላየሁት ትናንትና ያገኘሁት ያህል ነው የተሰማኝ። ምንም የተለየ አሁን እኔ እንጃ ሳገኘው ቤቱ ውስጥ ገብቶ ኢትዮጵያ ላይ መኖሩን 2 ቀን ስለሆነው ለእኔ ያገኘሁት እንደሆነ ነው የተሰማኝ ማለት ነው። ስለዚህ ከዚህ በኋላ ደግሞ እሱ ይህ ሁሉ ነገሩ አንዳንድ ነገር ወይ በሌላ ቪዲዮ የምጠይቅላችሁ ይሆናል። ግን በዚህ አይደለም የሚያበቃው። ምክንያቱም ይቅርታ መጠየቅ አለበት። ሌላ ለምንድን ነው ይቅርታ መጠየቅ ያለበት መሰላችሁ? ባለትዳር ሆናችሁ ኃላፊነት ለእናንተ ብቻ ለአንድ ሰው ብቻ አይደለም። አንዱ እንደፈለገ እሱ በራሱ የራሱ አመለካከት ይኖረዋል። በመልካም ጎን ነው ተነስቶ ሄደው ብዬ አስባለሁ። እንደዛም ቢሆን ደግሞ ቤት ያለችዋ ይከፋታል፣ ይከብዳታል። ገብቷችኋል? እንደዛ ብላ ላታሰብ ትችላለች። እና ማማከር የሚመስል ነገር ምንም ነገር የለም። ቢያንስ ከብዙ ጭንቀት ይገላግላል። እና ነግረኸኝ ሄደህ ቢሆን ምናልባት ሄደዋል ብዬ አውራ ነበር እንጂ መሄድህን ቤት አብረህን እንዳልሆንክ ብዬ ቪዲዮ ሰራለሁ። ከዛ ሌላ ቪዲዮዎች በቃ ሄዳላ ብዬ ሰራለሁ እንጂ ይህ ሁሉ መከራ ይህ ሁሉ ጭንቀትም ለሌሎች ሰዎችም አናጋባም ነበረ ብዬ ነው የማስበው። ተመካክረን ቢሆን የሄድከው ገባ፣ ግን ለበጎ ነው። ምናልባት
አይ እንትን በነገራችን ላይ ቤተሰቦቻችን ራሱ ጊዜ ወስጄ ምናምን ነገር ይቅርታ መጠየቅም ይኖርብኛል እኔ። ሌላው ደግሞ እንግዲህ እሱም በቃ ሌላ ቪዲዮ ላይ ቤተሰቦቻችን ሌላ ቪዲዮ ላይ ማጣራውን ነገር ስላለኝ ማለት ነው። በቃ እኔ ብዙ ባላወራና ከአንቺ ጋር ጊዜ ባሳልፍ ደስ ይለኛል። ይቅር ቪዲዮ
ይቀራል። እሱ እኮ ምንም
በቃ ቤተሰቦቻችን ቻው፣ እኔ ቻው ቻው።
ችግር የለውም። የምትጠይቀው ምረፍ የምትጠይቀውም ጥያቄ ምን እንደሆነ አውቀዋለሁ። ቤተሰቦች ችግር የለውም።
ቻው፣ በቃ ቻው ቻው።